የጤና ሚኒስትር ዴኤታ ዶክተር አየለ ተሾመ በቡድን ስሜት አገልግሎት አሰጣጥን ለማሻሻል የሚደረጉ ጥረቶች የሚመሰገኑ ናቸው ብለዋል። የ SBFR ፕሮግራም በሁሉም ሆስፒታሎች የሚተገበር መሆኑን ጠቁመው አሰራሮችን ዲጂታል ማድረግ እንደሚጠበቅም አስገንዝቧል። ባለው ውስን ሀብት ለህብረተሰቡ አስፈላጊውን የጤና አገልግሎት ከመስጠት አኳያ ያለውን ክፍተት በማረም አገልግሎት መስጠት እንደሚጠበቅ ጠቁመው የ CT scan ና MRI ምርመራ ማሽን አገልግሎትን ከግሉ ዘርፍ ጋር በማቀናጀት የመስራት ሁኔታን ለመፍጠር ጥረት ይደረጋል ሲሉም ተናግረዋል።
CT scan፣ MRI ከአሁን በኋላ ማንም የሚገዛላቸው አይኖርም። እኛ ጨርሰን የምንሰጣቸው private public partnership፣ እዚህ አካባቢ CT እና MRI አገልግሎትን ሊሰጥ የሚችል wing ነው የምታዘጋጁለት። ስለዚህ በ private public partnership መርጣችሁ dialysis ም ካዋጣችሁ ትሄዳላችሁ። በሆነ radiotherapy ም ካዋጣ ትሄዳላችሁ እናንተ። ከዛ ውጭ ግን እንደ መንግስት ያለውን ኢንቨስትመንት ታውቁታላችሁ።
የመድረኩ ዓላማ የአተገባበር ሂደትን መገምገምና መልካም ተሞክሮን ማስፋት መሆኑን ተናግረው ፕሮግራሙ በዋናነት የሆስፒታል አመራር፣ የድንገተኛ ክፍል፣ የተመላላሽ ታካሚዎች ክፍል፣ የተኝቶ ታካሚዎች፣ የቀዶ ሕክምናና የመሳሰሉትን 10 ጉዳዮች ላይ የሚያተኩር ነው ብለዋል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስት ጤና ቢሮ ኃላፊ አቶ ኢብራሂም ተማም በበኩላቸው በክልሉ ከሚገኙ 13 ሆስፒታሎች መካከል የ SBFR ፕሮግራም በገብረ ጻድቅ ሻዋ አጠቃላይ ሆስፒታል መጀመሩ የአገልግሎት አሰጣጡን ለማሻሻል ወሳኝ መሆኑን ተናግረዋል።
አንዱ department ከሌላው department ጋር እንዴት መቀናጀት አለበት፣ የአንዱ department failure ሌላውን እንዴት ይዞ እንደሚወድቅ ጭምር በተገቢው ያየንበት ሁኔታ ነው ያለውና ጤና ጣቢያዎቻችንም ደግሞ በ primary health care unit በተገቢው integrate አድርገን አስተሳስረን ወደ ስራ የምናስገባ መሆኑንና ይሄ የ SBFR ትግበራ ሁሉ አቀፍ ድጋፍ ከተደረገለት በተቋም ደረጃ ውጤት ማምጣት እንደሚቻል አመራሩ በተገቢው ተረድቶ ወደ ስራ ከገባ ምክንያት ፈላጊ ካልሆነ ውጤት ማምጣት እንደሚችልና ህብረተሰቡ ላይ የአገልግሎት ጥራት ጥያቄ እንደማያስነሳ በተገቢው አረጋግጠናል።
የቦንጋ ገብረ ጻድቅ ሻዎ አጠቃላይ ሆስፒታል ስራ አስኪያጅ አቶ ፍቅረ ማርያም ጳውሎስ የ SBFR የትኩረት መስኮች ከድንገተኛና ወሳኝ እንክብካቤ ጀምሮ የተለያዩ ዘርፎች ላይ ትኩረት በማድረግ በሆስፒታሉ ስራ ከጀመረ ከ2 ዓመት በላይ ማስቆጠሩን ተናግረዋል። በ SBFR ፕሮግራም ውስጥ ሆስፒታሉ ከገባበት ጊዜ ጀምሮ በአመራር፣ በዲሲፕሊን በመመራትና በየቀኑ የአፈጻጸም ክትትልና ግምገማ በማድረግ እስካሁን ጥሩ ውጤት አስመዝግበዋል ብለዋል።
SBFR ወይም የጤና ስርዓት ማነቆ ተኮር ለተቋማዊ ለውጥ በሚል initiative በጤና ሚኒስቴር የወጣው በሀገር አቀፍ ደረጃ 36 ሆስፒታሎች ውስጥ በመካተት ወደ ትግበራ ከገባ ጊዜ ጀምሮ በአመራር ዲሲፕሊን በመመራት፣ dashboard በማዘጋጀት፣ task force በማቋቋም የ SBFR ትግበራን በየቀኑ የአፈጻጸም ክትትልና ግምገማ በማድረግ ሁሉም የአገልግሎት መስጫ ክፍሎች አፈጻጸማቸውን በየዕለቱ በመከታተል SBFR በተቋሙ ላይ ያመጣው ለውጥ የሰራተኛውን መነቃቃት፣ ቁርጠኝነት የጨመረ፣ የታካሚውን እርካታ ያረጋገጠ በመሆኑ ይህ initiative በሁሉም ተቋማት ሰፍቶ ሊሰራ እንደሚገባ ለማረጋገጥ እንወዳለን።
በጉብኝት የተሳተፉት የተለያዩ የሆስፒታል ኃላፊዎች በገብረ ጻድቅ ሻዎ አጠቃላይ ሆስፒታል እየተከናወነ ያለውን እንቅስቃሴ ወደየአካባቢያቸው ሲመለሱ ተግባራዊ እንደሚያደርጉትም ተናግረዋል።